ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ! ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል፣ እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። የቼልሲን ጉዳይ እንመልከት። ዮሬል ሀቶን ለማስፈረም መስማማቱ እንደዚሁ ተገልጿል። ይህንን ጉዳይ እንመልከት። ለምን በቼልሲ ተፈለገ የሚለውን ጉዳይ እናንሳ። ቼልሲ ብዙ ተጫዋቾችን አስፈርሟል። ነገር ግን ተከላካይ ላይ የሆነ ተጫዋች መጨመር አለበት እያለን ነበረ። ይህንን ማድረግ ችሏል። ከአያክስ ነው ይህንን ተጫዋች ማስፈረም የቻለው። ብዙ ተስፋ የሚጣልበት ተከላካይ ነው። እናንሳው ይህን ጉዳይ።
ልክ ነው። ከአያክስ ነው ይህንን ተጫዋች ዮሬል ሀቶ የሚባለውን ተጫዋች ያስፈረሙት። ባለፈው አንድ ነጥብ አንስተን ነበር። ሁለት ሆላንዳውያንን ሊያስፈርም ነው። አንደኛው ዮሬል ሀቶ፣ ሁለተኛው ቻቪ ሲሞንስ ነው እያልን ነው። የቻቪ ሲሞንስ ጉዳይ ገና ነው። የሀቶ ግን በክለቡ ዝውውሩ ተጠናቋል ተብሎ ይፋ መደረግ ሲቀረው ዝውውሩ ግን ተጠናቋል። በአያክስ እና በቼልሲ መካከል የተጫዋቹን የዝውውር ዋጋ በተመለከተ የመጨረሻ ስምምነት ላይ ተደርሷል። በ add-ons ተጨምሮ ወደ 37 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ከ2022/23 የውድድር ዘመን ወይም ባለፉት ይሄ ሶስተኛ season መሆኑ ነው 11ኛ ተከላካይ ሆኖ ወደ ቼልሲ መጥቷል ማለት ነው። ከዚህ በፊት ያስፈረሟቸው ሌሎች ተከላካዮች ነበሩ፣ ግን በቅርብ ጊዜ ብቻ ያስፈረሟቸውን ተከላካዮች ብሉኮ ከመጣ በኋላ ያለውን ብቻ ብንወስድ ወደ 395 ሚሊዮን ዩሮ ገደማ አውጥተዋል ለተከላካዮች ብቻ እና ይሄኛው ከነዚያ መካከል ሌላኛው ነው። እንግዲህ ሆላንዳዊ ነው። ቼልሲ ውስጥ ካልተሳሳትኩ ሆላንዳዊ ተጫዋች የለም አሁን ከኢያን ማትሰን ወደ አስቶን ቪላ መሄድ በኋላ። ግን በ1990ዎቹ መጨረሻ 19 2000ዎቹ መጀመሪያ አካባቢ ከሚሊኒየሙ በኋላ ብዙ ሆላንዳውያን ተጫዋቾችን እናይ ነበር። ተጫዋችም አሰልጣኝም ሆኖ የቼልሲ አባል የነበረው ሩድ ሁሊት ዝነኛ ስም፣ ከዓለም የወቅቱ superstar ኦች መካከል አንደኛው የነበረ፣ በሚላን ትልቅ ገድል የፈጸመ ነው። እዚያ ነበር። ኤዲ ደሆይ የግብ ጠባቂያቸው ነበር ለጥቂት ዓመታት። ጄሚ ፍሎይድ ሀሰልባንክ የቼልሲ ዋናው የጎል ሰው ነበር። ከጃን ፍራንኮ ዞላም ከኤጁር ጉጆንሰንም ጋር የነበረው ጥምረት በጣም አስደናቂ ነው። ማሪዮ ሜርሺዮት የረጅም ጊዜ ቡድኑ የቀኝ መስመር ተከላካይ ነበር። እንግዳ ያልተሳካለት፣ በ4 ዓመት 12 ጨዋታ ብቻ ያደረገ፣ በሳምንት 40 ሺህ ፓውንድ ይከፈለው የነበረ፣ የ1995ቱ የአያክስ ቡድን የቻምፒየንስ ሊግ አሸናፊ በነበረበት ጊዜ ከትልልቆቹ የአያክስ ከዋክብት ከነ ኤድጋር ዳቪድስ፣ ፓትሪክ ክላይቨርት፣ ክላረንስ ሲዶርፍ፣ ያሪ ሊትመነን አይነት ተጫዋቾች ጋር ተጫውቶ የቻምፒየንስ ሊግ ባለድል የነበረ፣ ፍራንክ ራይካርድም senior የቡድኑ አባል ነበር። ኤድዊን ቫንደርሳር እንደዚህ ወደ ባርሰሎና ሄደ። ግን ወደ ቼልሲ ከመጣ በኋላ ፍጹም ያልተሳካ፣ ከትልልቅ የገንዘብ ብክነቶች መካከል አንዱ ተደርጎ የሚቆጠር ነው። ግን የዚያ ቡድን አባል የነበረ ሆላንዳዊ ነው። ቦሎ ዜንደን፣ ከሮማን አብራሞቪች መምጣት በኋላ ደግሞ አሪየን ሮበን፣ ካሊድ ቡላሩዝ አይነት ተጫዋቾች በመጀመሪያዎቹ አመታት ነበሩ። ቼልሲ ሆላንዳውያን ተጫዋቾችን አጥቶ አያውቅም። በቅርብ ዓመታት እንደ ድሮ ብዙ ሆላንዳውያንን እያየን አይደለም። አልፎ አልፈው ያመጧቸው ሆላንዳውያን ተጫዋቾችም ብዙ ስኬታማ አልሆኑም። ብዙዎቹን ወጣት ሆኖ ነው የሚያመጧቸው። ለምሳሌ ፓትሪክ ቫን አንሆልት በቼልሲ ዋናው ቡድን ውስጥ ብዙ ያልተጫወተ፣ ማርኮ ቫን ሂንክል የሚባል ብዙ ተስፋ የጣሉበት ተጫዋች ነበር። ናታን አኬ በውሰት ነው ወደ ቦርንመዝ፣ በኋላ በቋሚ ዝውውር ሄደው በኋላ ያው ብዙ በላቀ ደረጃ የተጫወተው ለማንቸስተር ሲቲ ሲጫወት ነው እና በቅርብ ጊዜ ያመጧቸው ተጫዋቾች በጣም ወጣቶች ናቸው። በተለይ አንድ ፍራንክ አርኔሰን የሚባሉ የአያክስ ዳይሬክተር የነበሩ ሰው የሆላንድ እግር ኳስን በሚገባ የሚያውቁ ናቸው እና ብዙ የሆላንድ አካዳሚ ውስጥ የተስፋ ምልክት ያሳዩ ተጫዋቾችን ቶሎ ያመጧቸው ነበር። ነገር ግን በቅርብ ዓመታት ለቼልሲ ዋናው ቡድን ትርጉም ያለው አገልግሎት የሰጠ ሆላንዳዊ ተጫዋች አላየንም። ምናልባት እንዲያው ትልቁ ሆላንዳዊ ተጫዋች አሪየን ሮበን ይመስለኛል ለመጨረሻ ጊዜ በቼልሲ ትልቅ ትርጉም ያለው አስተዋጽኦ ያበረከተው። ከሱ በኋላ ጄፍሪ ባውማ ያልኳቸው፣ ቫን አንሆልት፣ አኬ፣ ቫን ሂንክል፣ ማትሰን አይነቶቹ ተጫዋቾች ናቸው የመጡት። ስለዚህ ዮሬል ሀቶ ሌላ ሆላንዳዊ ቡድኑ አባል ሆኖ ቼልሲን ተቀላቅሏል ማለት ነው። በብሉኮ የባለቤትነት ዘመን ብቻ 11ኛው ነው ተከላካይ ሆኖ የመጣ። በዚሁ ክረምት የፈረመ ማማዱ ሳር የሚባል ተጫዋች አላቸው። አሮን አንሴልሚኖ፣ ሬናቶ ቬጋ፣ ካሌብ ዋይሊ፣ ዌስሊ ፎፋና፣ አክሴል ዲሳሲ፣ ኩኩሬያ፣ ኩሊባሊ፣ ባዲያሺል፣ ማሎ ጉስቶ እነዚህ ሁሉ ባለፉት ከ2022/23 የውድድር ዘመን ወዲህ የፈረሙ ተከላካዮች ናቸው። ስለዚህ ቼልሲ ብዙ ገንዘብ ለተከላካዮች ባለፉት ጥቂት ዓመታት አውጥቷል። የዝውውሩ volume ም እንደዚሁ በጣም በጣም ከፍተኛ ነው። ግን በጣም ትልቅ ተስፋ ያለበት፣ ትልቅ ግምት ሲሰጠው የቆየ፣ በአያክስ ታሪክም ከዩሪየን ቲምበር መልቀቅ በኋላ የአያክስ አካዳሚ ያፈራው፣ በክለቡ ታሪክም በሶስተኛው ትንሽ ተጫዋች ሆኖ የኤሬዲቪዜ ጨዋታ ያደረገ ተጫዋች፣ ካምቡር ከሚባል ቡድን ጋር ቡድኑ ጨዋታ ባደረገበት ጊዜ በአያክስ ታሪክ የሊግ ጨዋታ በማድረግ በእድሜ ትንሹ ተጫዋች ራያን ህራፈንበርግ ነው። አሁን በሊቨርፑል የሚጫወተው ተጫዋች ራያን ህራፈንበርግ ያሻሻለው ሬከርድ የክላረንስ ሲዶርፍ ሬከርድ ነው። ስለዚህ እነዚህ አንደኛና ሁለተኛ በእድሜ ለጋ ሆነው ለአያክስ ዋናው ቡድን የተጫወቱ ተጫዋቾች ናቸው እና ከነሱ ቀጥሎ ሶስተኛው ይሄኛው ተጫዋች ነው። የሆላንዳዊ ተጫዋች ሲባል ያው ሁሌም አእምሯችን ላይ የሚመጣው ከኳስ ጋር እንዴት ነው የሚለው መሰለኝ። ምክንያቱም የደች ባህል ለተከላካዮችም ቢሆን የ ball usage ኡ፣ ከኳስ ጋር ያለው ቴክኒካዊ ችሎታ ምን ያህል ነው የሚለው ይመስለኛል መጀመሪያ። እና ይሄ በጣም ጥሩ ነው። በዛ መጀመሪያ የምታስተውዪው ነገር አሁን በተለይ በአሰልጣኝ ፍራንቼስኮ ፋሪዮሊ አሰልጣኝነት ዘመን፣ ባለፈው የውድድር ዘመን ማለት ነው፣ የመሀል የግራ መስመር ተከላካይ ሆኖ ነው የተጫወተው። ግን ደግሞ ወደ ውስጥ ብዙ ይገባል፣ invert ያደርጋል። ስለዚህ ብዙ ጊዜ central ቦታዎች ላይ እናየዋለን እና እዚህ ቦታ ላይ የሚጫወቱ ተጫዋቾች፣ ወደ መሀል እየገቡ የሚጫወቱ ተጫዋቾች በጨዋታ መሀል አማካዮች ናቸው ማለት ነው። ዘላቂ ወይ መደበኛ ቦታቸው የመስመር ተከላካይ እንኳ ተብሎ ቢገለጽ ግን ቀላል የማይባል ጊዜ፣ በተለይ ደግሞ በየሊጎቻቸው እንደ አያክስ ያሉ ከፍተኛ የኳስ ቁጥጥር monopoly ባላቸው ቡድኖች ውስጥ የሚጫወቱ ተጫዋቾች አሁን ከጓርዲዮላ መምጣት በኋላ ልማድ የሆነ ነገር ነው የመስመር ተከላካዮቹን ወደ መሀል ማስገባት። ወደ መሀል ሲገቡ ብዙዎቹ midfielder ኦች ናቸው። ለምሳሌ በማንቸስተር ሲቲ ኦሌክሳንደር ዚንቼንኮ እዛ ቦታ ላይ በስኬት ተጫውቷል አይደለም? እና አማካይ ነው ግን ኦሌክሳንደር ዚንቼንኮ አማካይ ሆኖ ነው fullback ሆኖ እንዲጫወት የተደረገው። እዚህ ወደ መሀል ሲገባ ችግር የለበትም አማካይ ስለሆነ። ወይ ሌሎች ተጫዋቾች መጀመሪያ አካባቢ ሲቲ ውስጥ ሲመጣ ፋቢየን ዴልፍን ነበር ጓርዲዮላ በዛ ፎርሙላ ሲቲ ውስጥ የተጠቀመበት። ፋቢየን ዴልፍም አማካይ ነው። አማካይ ሆኖ fullback ሆኖ ተጫወተ። ስለዚህ በአማካይ ቦታ ላይ ጥሩ passer ቢሆን፣ ጥሩ የተጋጣሚን ቡድን pressing መቋቋም የሚችል ቢሆን እዛ ቦታ ላይ እየተጫወተ well አማካይ ስለሆነ ነው እንላለን። ዮሬል ሀቶ ግን የመሀል ተከላካይ ነው ሲጀምር። ከዚያ ነው ወደ fullback ቦታ፣ ወደ መስመር ተከላካይነት ቦታ በአሰልጣኝ ፍራንቼስኮ ፋሪዮሊ አማካይነት የተሸጋገረው። በወቅቱ ይሄ በአያክስ ሰዎችም በራሱ በተጫዋቹም በተጫዋቹ entourage ም በሱ ካምፕም ብዙ ተቀባይነት ያገኘ አልነበረም። እንዲያውም ፋሪዮሊ ስለሱ ሲናገር አሁን እኔ ያለፈውን የውድድር ዘመን ብቻ ከወሰድን ቼልሲ fullback ነው ያመጣው ማለት ነው። ያለፈውን የውድድር ዘመን ሚናውን ካየን ከ90% በላይ የሚሆነውን የጨዋታ ጊዜ ያሳለፈው በመስመር ተከላካይነት ነው። ስለዚህ ያለፈው ዓመት መደበኛ ቦታው fullback ነት ነው ብቻ ሳይሆን ለሆላንድ ብሔራዊ ቡድንም በሮናልድ ኩማን አማካይነት ተጠርቶ መጫወት ሲጀምር የግራ መስመር ተከላካይ ሆኖ ነው የተጫወተው። ስድስት ጊዜ ለሆላንድ ብሔራዊ ቡድን ተጫውቷል። ሁሉንም ጨዋታዎች የግራ fullback ሆኖ ነው የተጫወተው። ስለዚህ ቼልሲ ባለፈው የውድድር ዘመን ባሳየው performance ከሆነ ያስፈረመው ለግራ fullback ነት ከኩኩሬያ ጋር ለቼልሲ የግራ መስመር ተከላካይነት እንዲፎካከር ነው የመጣው ማለት ነው። ግን ይሄንን ያደረገው ደግሞ አሰልጣኝ ፍራንቼስኮ ፋሪዮሊ ነው። አንድ interesting ነገር አንስቷል። ሁሌ ትክክል ይሁን አይሁን ባላቅም፣ እኔም ባለፈው በመጠኑ ለምሳሌ በእኔ አስተያየት አሰልጣኝ ሚኬል አርቴታ ዩሪየን ቲምበርን ምንም እንኳ የመሀል ተከላካይ ሆኖ መጫወት መቻሉ በችግር ጊዜ ለዛ ቦታ አማራጭ መስጠት የሚችል ተጫዋች ቢሆንም ምናልባት በቁመቱ አጭር መሆን ምክንያት እንደ ዘላቂ የመሀል ተከላካይነት የሚያየው አይመስለኝም እል ነበር። ምክንያቱም አሁን ደግሞ የረጃጅም አጥቂዎች ዘመን መሆን ጀምሯል። በድጋሚ ሼሽኮ ወደ ማንቸስተር ዩናይትድ ወይ ወደ ኒውካስል ከመጣ እሱ በማንቸስተር ዩናይትድ ወይ በኒውካስል ካልሆነም ሆይሉንድም አለ፣ ኢሳቅም አለ። በእነዚህ ቡድኖች እስካሁን ድረስ ያለቀቁ ተጫዋቾች ረጃጅሞች ናቸው። በማንቸስተር ሲቲ ሃላንድ አለ፣ በሊቨርፑል ኤኪቲኬ ፈርሟል፣ በቼልሲ ሊያም ዴላፕ አለ። በሙሉ ረጃጅሞች ናቸው። ብዙ cross ይደረጋል ማለት ነው እነዚህን ረጃጅም ተጫዋቾች target ለማድረግ። አሁን የእሱ ለመሀል ተከላካይ ነው፣ አጭር፣ ሜትር ከ81 ነው ቁመቱ። እና ፍራንቼስኮ ፋሪዮሊ ይህንን ነጥብ አነሳና በእኔ እምነት ለወደፊቱም ቢሆን የመስመር ተከላካይ ነው ብዬ አምናለሁ አለ። በተለይ physical ወደ ሆኑ ሊጎች የሚሄድ ከሆነ በሜትር ከ81 ቁመት dominant የመሀል ተከላካይ መሆን ያስቸግራል የሚል አስተያየት ሰጠ። ለዛ ነው እኔ ለአሁንም ለወደፊቱ የተጫዋቹም እድገት ቦታው የመስመር ተከላካይ ነው ብዬ ያመንኩት። እና በጣም የተዋጣለት season ደግሞ አሳለፈ በግራ መስመር ተከላካይነት። ያው እንደምታውቂው ከዚህ በፊትም በጥቂት መጠን እንዳነሳነው አያክስ ዋንጫውን ያጣበት መንገድ በጣም ድራማዊ ነው። ግን እስከ መጨረሻው ዕለት ድረስ የዋንጫ ተስፋ የነበረው ቡድን ውስጥ በጣም የላቀ የግራ መስመር ተከላካይ፣ በጣም ጥሩ creative ተጫዋች፣ ስድስት assist ኦች የግራ fullback ሆኖ ሰጥቷል። ከአያክስ ጋር ኬኔት ታይለር ከሚባል ተጫዋች ጋር ብዙ assist ያደረገው የአያክስ ተጫዋች ነው። የመሀል ተከላካይ ሆኖ ለጀመረ ተጫዋች፣ ከዛ በፊት የነበረው የመጀመሪያ ሙሉ season ኑን የመሀል ተከላካይ ሆኖ ላሳለፈ ተጫዋች በጣም አስገራሚ ነው። ይሄ ግን ደግሞ ልክ እንደ ሌሎቹ modern አሰልጣኞች ሁሉ ተጫዋቾቹ ቅይጥ ሚና ይዘው እንዲጫወቱ የሚፈልግ ስለሆነ፣ ወደ መሀል ቦታ እየገቡ ወይም ብዙ ጊዜ እንደምንለው invert እያደረጉ የሚጫወቱ ተጫዋቾችን ስለሚፈልግ ወይም በ possession ጊዜ የቡድኑ ሁለተኛ ስድስት ቁጥር ስለሚሆን፣ ከጆርዳን ሄንደርሰን አጠገብ ልታዩ ስለምትችይ በመሀል ቦታም ሲጫወት አይተነዋል። ስለዚህ በአንድ ጨዋታ ቅይጥ ሚና ይዞ ነው የሚጫወተው። ግን ፋሪዮሊ ለምን የግራ መስመር ተከላካይ አድርጎ ሊጠቀምበት እንደፈለገ ማብራሪያ በሰጠ ጊዜ በጣም የላቀ ቴክኒካዊ ችሎታ አለው፣ ፈጣን ነው። የመስመር ተከላካዮች ፈጣን መሆን አለባቸው። የአንድ ለአንድ የተጋጣሚን ቡድን እና የባላጋራ ቡድን የአንድ ለአንድ ፍልሚያዎች ከተጋጣሚ ቡድን የመስመር ተከላካይ ጋር ማሸነፍ አለባቸው እና እነዚህን ሁሉ በላቀ ደረጃ የሚያደርግ ነው። ግን የአያክስ ሰዎችን ሳስረዳ resistance ነበር አለ። አይ እኛ ከልጅነቱ ከአካዳሚ ውስጥ ጀምሮ የመሀል ተከላካይ ሆኖ ነው ያደገው። የመጀመሪያ የእሱ የ breakthrough season የሚባለው የመጀመሪያው በአያክስ ዋናው ቡድን ውስጥ ብዙ ጨዋታ ባደረገበትም የውድድር ዘመን የመሀል ተከላካይ ሆኖ ነው የተጫወተው። በአያክስ እስካለም ድረስ ስለዚህ ተጫዋች ሚና ያለን አስተሳሰብ የመሀል ተከላካይ ነው የሚል ነበር። ስለዚህ የአያክስ የበላዮቼንም ተጫዋቹንና የተጫዋቹን ወኪሎችም አይ ይሄ የሚዋጣለት የመስመር ተከላካይ ነው ብዬ ለማሳመን ጊዜ ወስዶብኛል ብሏል። በኋላ ግን ፍሬ ያፈራ። ምክንያቱም ለሆላንድ ብሔራዊ ቡድን ተጠርቶ የሚጫወት full back ሆነ ይላል፣ የመስመር ተከላካይ ሆነ ይላል። ግን ሁለቱም ቦታዎች ላይ የሚጫወት ነው። ግን ቅድም እንዳነሳሁት ከአያክስ የሚወጣ ተጫዋች ብቅ ሲል፣ ከሆላንድ እግር ኳስ ተጫዋች የሚወጣ ተከላካይ ብቅ ሲል ቶሎ ከኳስ ጋር እንዴት ነው ነው የምንለው። የቁመት ጉዳይ በነገራችን ላይ ከዚህ በፊት ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ በመጣ ጊዜ ልክ እንደዚሁ አከራካሪ ነበር። ለምሳሌ አርሰናል ሊያስፈርመው ተቃርቦ ነበር ሊሳንድሮ ማርቲኔዝ እንደምታስታውሹ ምሳ እና በወቅቱ ሚኬል አርቴታ ይህንን ተጫዋች ማጫወት ይፈልግ የነበረው በአርሰናል የግራ መስመር ተከላካይነት invert የሚያደርግ የግራ መስመር ተከላካይ፣ overlap የሚያደርግ ሳይሆን፣ up and down የሚጫወት ሳይሆን፣ ላይ ታች እያለ የሚጫወት ሳይሆን ወደ መሀል የሚገባ የመስመር ተከላካይ ሊያደርገው ነበር የፈለገው። በኋላም ኤሪክ ቴንሃግ መጀመሪያ ቲምበርን መውሰድ ይፈልጉ ነበር። እንደዚህ ግን በኋላ ወደ ሊሳንድሮ ማርቲኔዝ ፊታቸውን አዞሩና ከእሳቸው ጋር በስኬት የመስራት ታሪክ አለው። ከአርጀንቲና ከመጣ በኋላ በእሳቸው ስር ነው ደግሞ የጎለበተው። በጣም ብዙ ተስፋ ያለው ተከላካይ የሆነው፣ ለአርጀንቲና ብሔራዊ ቡድን የተጠራው ነው። ወደ ማንቸስተር ዩናይትድ ሄደ። እሳቸው ግን የመሀል ተከላካይ አድርገው ነው የተጠቀሙበት እና አንድ ክርክር ነበር። በዚህ አጭር ቁመት የፕሪምየር ሊግ የመሀል ተከላካይ መሆን ይቻላል ወይ የሚል። በሌሎች ሊጎች የሆነ ለምሳሌ ኢቫን ኮርዶባ ከዓለም አጫጭር ተከላካዮች ሆኖ ግን dominant ከነበሩ ተከላካዮች መካከል አንደኛው የኢንተር ኮሎምቢያ ተከላካይ ነበር። ግን ፕሪምየር ሊግን በተመለከተ ቁመት በጣም አስፈላጊ ግብአት ተደርጎ ይታያል ለመሀል ተከላካዮች። እና የሊቻን ጉዳይ እነ ግሬም ሶነስ፣ እነ ጄሚ ካራገር አይነት ሰዎች አይሆንለትም የሚል ክርክር ነበራቸው። በእርግጥ አንድ ያኔ ቀርበ የነበረ የመልስ ሙግት ልበለው፣ ስፖርቲንግ ሊዝበን፣ ማን ነው ስፖርቲንግ ሊዝበን አልኩኝ፣ ቦሩሲያ ዶርትሙንድና አያክስ በቻምፒየንስ ሊግ ተገናኝተው ነበር እና ቦሩሲያ ዶርትሙንድ ውስጥ ኤርሊንግ ሃላንድ ይጫወት ነበር።
አያክስ ውስጥ ሊሳንድሮ ማርቲኔዝ ነበር። ሃላንድ ከሜትር ከ90 በላይ ነው ቁመቱ፣ ይሄኛው ደግሞ አጭር ነው። ግን እዛ ጨዋታ ላይ አያክስ ዶርትሙንድን 4-0 አሸነፈ። ሊቻ ሃላንድን dominate አደረገው። ስለዚህ ነገሩ የቁመት ብቻ አይደለም፣ ሁልጊዜም የ timing ጉዳይ ነውም ይላሉ። የተለያየ ክርክር ማቅረብ ይቻላል። ግን ፍራንቼስኮ ፋሪዮሊ ቢያንስ በሱ እምነት የመሀል ተከላካይ ሆኖ ለመጫወት የሚያስችል ግዝፈት የለውም ወይም ሌላ አይነት athletic quality ያለው ግን በቂ ቁመት የለውም። ስለዚህ እሱ ነው የግራ መስመር ተከላካይ አድርጎ invert የሚያደርግ አማካይ በጨዋታ ውስጥ ሆኖ የሚጫወት የመስመር ተከላካይ ያደረገው። በጣም ጥሩ passer ነው፣ ግን በተለይ ደግሞ ወደ central ቦታዎችም ስለሚገባ፣ እንደ አማካይም ሆኖ በጨዋታ መሀል ስለሚጫወት እና አያክስም የከፍተኛው የኳስ ቁጥጥር ቡድን ስለሆነ፣ በጨዋታ ብዙ pass ኦች የሚያደርግ ቡድን ስለሆነ ብዙ ኳስ የሚነካ፣ ብዙ pass የሚያደርግ አይነት ተጫዋች ነው። ለምሳሌ በዚህ በተጠናቀቀው የኤሬዲቪዜ የሆላንድ ሊግ የውድድር ዘመን ውስጥ ሁለት ተጫዋቾች ብቻ ናቸው ከሱ በላይ ብዙ pass ያደረጉት። አሁን ይሄ በጣም interesting የሚሆነው ለምንድን ነው? Full back ስለሆነ ነው። የአንድ ቡድንን የ pass statistics ልክ ጨዋታ ካወጣ በኋላ sheet ኡን ብታይ ብዙ ጊዜ ኳስ የሚነኩት የመሀል ተከላካዮች ናቸው። አንዳንድ በጣም የሚሳተፉ ግብ ጠባቂዎች ኳስ ይነካሉ። ከዛ 6 ቁጥሩ ይመጣል እንጂ full back አይመጣም። የእሱ ግን ወደ central ቦታ በጣም ብዙ የሚገባ ወደ መሀል ብዙ የሚገባ ስለሆነ ብዙ ኳስ ይነካል። ይህንን ደግሞ ራሱ የምፈልገው አይነት ተጫዋች ነው ብሎ ማብራሪያ ሰጥቶበታል። አሰልጣኝ ኤንዞ ማሬስካ ስለ መስመር ተከላካዮች ሲጠየቅ እኔ እላይ ታች እያለ overlap እያደረገ የሚጫወት fullback አይደለም የምፈልገው አለ። የሜዳ ስፋት ማግኘት የምፈልገው ከክንፍ ተጫዋቾቼ ነው። ግን የመሀል ሜዳ surplus ወይም ወደ መሀል እየገቡ የቁጥር ብልጫ እንዲሰጡን ሲያስፈልግም በጨዋታ መሀል የሁለቱን የ10 ቁጥር ቦታ ሳጥኖች እንዲይዙልኝ ነው የምፈልገው የሚል አስተያየት ሰጥቷል ከዚህ በፊት። እና ለዚህ አጨዋወት ደግሞ በልክ የተሰፋ ተጫዋች ነው። ልክ ሪስ ጀምስ ላይ እንደሚያደርገው ኩኩሬያ በጣም interesting በሆነ መንገድ ነው የሚጫወተው። ምክንያቱም እኔ invert አድርጎ የተጫወተባቸው ከካይሴዶ ጎን ብዙ ጊዜ እሱን ያገኘንባቸው ጨዋታዎች አሉ። ግን እኔ እንዲያውም ምለው አንድ የምጠቀምበት ቃል ደንበኛ cheat code ነው። ምክንያቱም ልክ አንዳንድ ጊዜ ዴስቲኒ ኡዶጊ በቶተንሃም እንደሚያደርገው የ8 ቁጥር ተጫዋች ቦታ ላይ፣ የግራ 8 ቁጥር ተጫዋች ቦታ ላይ የሚገኝ ነው። በጣም ያልተለመደ ስለሆነና ብዙ ቡድኖች የሚያደርጉት ስላልሆነ ለተጋጣሚ ቡድን ሁሌም surprise ነው። ለዚህ ነው ብዙ ጎሎች የሚያስቆጠረው። ስድስት ጎል ለመስመር ተከላካይ በጣም ከፍተኛ ቁጥር ነው። አምስት የፕሪሚየር ሊግ ጎሎች፣ አንዳንዶቹ በጣም ወሳኝ፣ ቼልሲን በመጨረሻ የቻምፒየንስ ሊግ ቲኬት የቆረጠባቸው በጣም ወሳኝ ጎሎች አስቆጥሯል። ለስፔን ብሔራዊ ቡድን ግን እንደዛ አይደለም የሚጫወተው። ለስፔን ብሔራዊ ቡድን በእኛ up and down fullback ሆኖ ነው የሚጫወተው። ስለዚህ ለቼልሲ በተለይ በሚቸገርባቸው አንዳንድ ጨዋታዎች ላይ የማይገመት ሚና ስለሚይዝ ምንድነው ሁሌም የ surprise element አለ። የተጋጣሚ ቡድን ሊዘጋጅበት የማይችል አይነት ነው። ሁሌም ደጋግሞ አያደርገውም ነው። ለምሳሌ የዴስቲኒ ኡዶጊ ብዙ ጊዜ 8 ቁጥር ቦታ ይዛል። ያ ብዙ ድግግሞሽ አለው። ኩኩሬያ ግን surprise ነው የሚያደርገው። ድንገት ነው እዛ ቦታ ላይ የሚገኘው። ዞሮ ዞሮ ግን ጠለቅ ባለውም ወደፊት ጠጋ ባለውም ሚና ይሁን አሰልጣኝ ማሬስካ ወደ ውስጥ የሚገቡ የመስመር ተከላካዮችን መጠቀም ይወዳል። ማሎ ጉስቶም ቢሆን ማሎ ጉስቶ የኔ የማሎ ጉስቶ አስተያየት ልክ በዓለም የክለቦች ዋንጫ ፍጻሜ ላይ እንዳደረገው በጣም የሚዋጣለት ላይ ታች እያለ ሲጫወት፣ የድሮቹን fullback ኦች አይነት ሚና ሲወጣ፣ up and down fullback ሆኖ ሲጫወት ነው። በዛ በጣም ጥሩ ነው እና ምናልባት አሰልጣኙም ከዚህ በፊት አንስቼዋለሁ፣ የዓለም የክለቦች ዋንጫ ላይ በአንድ ግትር ሀሳብ ላይ ብቻ መጽናት የፈለገ አይመስለኝም። አንዳንድ ነገሮች በፊት ይሄ ነው የኔ principle የሚልባቸውንም ነገሮች መቀየር ካስፈለገ መቀየር እንደሚችል ያሳየበት ውድድር ነው እላለሁ። ለምሳሌ ብዙ transition ኦች፣ በ transition ብቻ አምስት ጎሎች አስቆጥሯል እያልኩ ነበር። በፕሪሚየር ሊግ በሙሉ season ኡ ሰባት ጎል ነው ያስቆጠረው። ስለዚህ የበለጠ transition ን ማካተት፣ የበለጠ በሽግግር በፍጥነት በፈጣን መልሶ ማጥቃት ማጥቃት አንደኛው መንገድ ሊሆን ይችላል። አንዳንዴ በጥልቅ መከላከል፣ በፍጻሜው ጨዋታ እንዳደረገው ብዙ የ possession ብልጫ ሳይወስድ ጨዋታ መብለጥ ለምሳሌ፣ ምክንያቱም የማሬስካ ቡድን ዲኤንኤ ኳስ መያዝ ነው። አዳዲስ ሀሳቦች ለመቀበል ዝግጁ መሆኑን ያየሁበት ውድድር ነው። በታክቲኩ ብዙ የተለያየ መልክ ያለው መልከ ብዙ ቡድን እንዲሆን ለማድረግ እንደፈለገ የሚያሳይ ነው። ግን ደግሞ fullback ኦቹን መጠቀም የሚፈልግበት መንገድ እንደዛ ከሆነ ይሄ ለዛ በጣም የተዋጣለት ተጫዋች ነው። ወደ መሀል እየገባ ተጨማሪ አማካይ መሆን ይችላል።
ያ ማለት በአንድ 6 ቁጥር ብቻ የሚጫወት ከሆነ አንድ ችግር ነበር አይደል? ባለፈው የውድድር ዘመን ቼልሲ ሮሜዮ ላቪያ በማይኖርበት ጊዜ ከሱ ጋር የሚጣመሩት ሌሎች የቼልሲ አማካዮች የበለጠ የማጥቃት ዝንባሌ ያላቸው በመሆናቸው የተነሳ ካይሴዶ ስራ በዝ ተጫዋች ይሆናል፣ ስራ የሚበዛበት ተጫዋች ይሆናል። ግን ለምሳሌ ይሄኛው ተጫዋች ወደ መሀል የሚገባ ከሆነ በጨዋታ መሀል ሁለተኛ 6 ቁጥር መሆን ይችላል ማለት ነው። ያንን ደግሞ ማድረግ ይችላል። ስለዚህ ለዚህ በጣም ጥሩ ማስረጃው የ passing ችሎታውም ነው፣ ግን የ positional በተለያየ ቦታ መጫወት መቻሉ ነው። 92% ነው ኳስ የማቀበል ስኬቱ በተጠናቀቀው የውድድር ዘመን። የትኛውም ተጫዋች የእሱን ያህል በትክክል ለጓደኛ ኳስ የማቀበል ስኬት ያለው ተጫዋች የለም። በሆላንድ በዚህ አንደኛ ነው። ግን ደግሞ ብዙ ጊዜ እንዲህ አይነት ተጫዋቾችን safe passers ይሏቸዋል። ኳስ የማይበላሽባቸው ብዙ risk ስለማይወስዱ ነው ይባል ይሆናል። ግን እንደዛ አይደለም። ቅድም የጠቀስኩት አንደኛው ነገር ብዙ assist ማድረጉ ነው። Creativity ውን በጣም ጥሩ ነው ማለት ነው። እሱ ብቻ ሳይሆን የ pass ኦቹ አይነትስ ምን አይነት ነው? ለምሳሌ እዛው ከጎኑ ላሉ ተጫዋቾች አጫጭር፣ ብዙ adventurous ያልሆኑ፣ ብዙ risk የማይወሰድባቸው pass ኦች ናቸው ወይስ ለቡድኑ ተጨማሪ ማጥቃት መነሻ የሚሆኑ pass ኦች ናቸው የሚለው በጣም ወሳኝ ነው። በዚህም በጣም ጥሩ passer ነው። የበለጠ የኳስ ችሎታውን የምታደንቂው pass ኦቹ መስመር የሚቆርጡ፣ ሶስተኛው የሜዳ ክፍል ላይ የሚደርሱ፣ አልፎ አልፎ የባላጋራ ቡድን ሳጥን ውስጥ የሚደርሱ በመሆናቸው ምክንያት ነው። ስለዚህ ቀጥተኛ pass ኦች ብዙ ያደርጋል ወይም progressive pass ኦች ብዙ ያደርጋል ማለት ነው። አሁን ከሁሉም ተጫዋቾች 11ኛ ነው፣ ሶስተኛ የሜዳ ክፍል ላይ በደረሱ pass ኦቹ ብዛት። ስለዚህ በጣም interesting ተጫዋች ይመስለኛል። ይሄ ተጫዋች ወደ ቼልሲ ከመምጣቱ በፊት ሌሎች ትልልቅ ፈላጊ ክለቦች ነበሩት። አርሰናል አንደኛው ነው፣ ሊቨርፑል ሌላኛው ነው። ሌሎችም ትልልቅ የእንግሊዝ ክለቦች ይህንን ተጫዋች ማምጣት ይፈልጉ ነበር። ሁለቱም አዳዲስ ወጣት ተጫዋቾች የመጨመር ፍላጎት ነበራቸው፣ ወጣት የመሀል ተከላካዮች። ለምሳሌ ሊቨርፑልም አርሰናልም ዲን ሃውሰን ውስጥ ነበሩ። የዲን ሃውሰን የዝውውር የፍላጎት list ውስጥ ነበሩ። ቼልሲም ግን ነበረበት። ቼልሲም አዲስ ወጣት ተከላካይ ማምጣት ፍላጎት ነበሩ። እነዚህ ሁሉ ትልልቅ ክለቦች አንድን ተጫዋች ከፈለጉት ተጫዋቹ በጣም ጥሩ ነው ማለት ነው። ደግሞ ልምድ አለው። አሁን በእድሜ ለጋ ቢሆንም ግን በዚህ አጭር ጊዜ ውስጥ ብዙ ጨዋታ ያደረገ ተጫዋች ነው። ሁለት ሙሉ season የአያክስ አምስተርዳም የመጀመሪያ ተሰላፊ ሆኖ ያጠናቀቀ፣ ከ9,000 በላይ ደቂቃ የተጫወተ እና ቅድም እንዳልኩት ደግሞ በአያክስ ታሪክም በታሪክ ሶስተኛው በእድሜ ትንሹ ጀማሪ ሆኖ በታሪክ በአያክስ ትልቅ ታሪክ አያክስ ውስጥ ደግሞ አያክስ ያው ከአካዳሚ አይደለ ብዙ ተጫዋቾች የሚያወጣው። ስለዚህ ከአካዳሚ በልጅነት የማሰለፍ ድፍረት ባለው ቡድኑ ሶስተኛው ወጣት መሆኑ ምን ያህል ገና በ16 ዓመቱ በሳልና ለ elite እግር ኳስ የተዘጋጀ ነው ብሎ አያክስ እንዳመነበት ያሳያል። እና ምን ያህል ብዙ እንደተጫወተ የሚያሳይሽ ሁሉንም ትልልቅ የአውሮፓ ሊጎች እንውሰድ፣ ሆላንድንም ፖርቱጋልንም ምናምን አካተን ሰባቱን major የአውሮፓ ሊጎች ከወሰድን እሱ ለአያክስ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ ወይም ከ2023 24 የውድድር ዘመን ጀምሮ ከ January 2003 ወዲህ የተወለዱ ተጫዋቾች ወይም ከ22 ዓመት በታች የሆኑ ተጫዋቾችን ብቻ ብንወስድ በሰባቱ የአውሮፓ ሊጎች የእሱን ያህል ብዙ ጨዋታ ያደረገ ተጫዋች የለም። እሱ ለአያክስ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ። ቀጥለው የሚመጡት ሁለት ተጫዋቾች ሁለት star ኦች ናቸው። ጁድ ቤሊንግሃም ከሪያል ማድሪድ፣ ላሚን ያማል ከባርሴሎና። ከእነሱ ሁሉ የበለጠ ብዙ ተጫውቷል። ገና ካሁኑ 9,000 ደቂቃ የተጫወተ ስለሆነ እና እሱ ብቻ ሳይሆን ለሆላንድ ብሔራዊ ቡድንም ስድስት ጨዋታ ገና ካሁኑ አድርጓል። አብዛኞቹን ጨዋታዎች በዚህ በተጠናቀቀው season ያደረገው። አሰልጣኝ ሮናልድ ኩመን ላሚን ያማልን የመሰለ ለመቆጣጠር በጣም የሚያስቸግር የክንፍ ተጫዋች ባለበት የስፔን ብሔራዊ ቡድንን በገጠሙበት ጨዋታ የበለጠ experience ያላቸው ተጫዋቾችን መጠቀም ይችል ነበር። ዮሬል ሀቶን ነው ያሰለፈው። አሁን ይህ ቅድም ፍራንቼስኮ ፋሪዮሊ የተናገረው ነጥብ የሚያጠናክር ነው። ፋሪዮሊ አሁን የኤፍሲ ፖርቶ አሰልጣኝ ሆኗል። ወደ ፖርቱጋል ሄዶ በየ season ኡ እንግዲህ በፊት አንታሊያ ስፖር፣ ካራጉምሩክ ነው የሚባሉ ክለቦችን ቱርክ ውስጥ አሰለጠነ። ወደ ኒስ ሄደ። አያክስ ውስጥ አንድ season አሳልፈ ወደ ፖርቶ ሄዷል። የድሮ የሮቤርቶ ዲዜርቢ ምክትል ነው። Interesting አሰልጣኝ ነው በጣም። በኒስ የኢኒዮስ ክለብ ነው ኒስ። በጣም ግሩም አንድ የግማሽ የውድድር ዘመን Season ነበረው። በኋላ season ኑን በሙሉ ሉዊስ ኤንሪኬ መጀመሪያ የተሸነፈው በሱ ቡድን ነበር አስታውሳለሁ። አሁን እሱ ከሚለው ጋር ይስማማል ማለት ነው። እሱ ያለው ምንድን ነው? አንደኛው የ fullback ሆኖ እንዲጫወት የፈለግኩበት ምክንያት በአንድ ለአንድ መከላከል በጣም የተዋጣለት ተጫዋች ስለሆነ ነው ይላል። ይህንን ሮናልድ ኩማን ይጋራዋል ማለት ነው። ላሚን ያማልን በእሱ አቆማለሁ ብሎ አምኖ ነው እዛ ጨዋታ ላይ እሱን የመጀመሪያ አሰላለፍ ውስጥ ያካተተው። ግን የመስመር ተከላካይ ብቻ ግን አይደለም። እንዳልኩት በአያክስ የአካዳሚ system ውስጥ ሲያድግ የመሀል ተከላካይ ሆኖ ነው ያደገው። አሁን የተጠናቀቀውን የውድድር ዘመን ነው እንጂ በእግር ኳስ ተጫዋችነት ታሪኩ ለመጀመሪያ ጊዜ fullback ሆኖ የተጫወተው። አሁን ይሄ የበለጠ እንድናደንቀው ደግሞ ያደርገናል። የጨዋታ intelligence፣ የተለያየ ቦታ ላይ መጫወት የሚያስችል የ game intelligence አለው ማለት ነው። አዲስ ቦታ ነው adapt ያደረገው፣ ተጫውቶ የማያውቅበት ቦታ ነው። ያንን ቦታ ግን adapt ማድረግ ብቻ ሳይሆን ለሆላንድ ብሔራዊ ቡድን ተጠርቶ ነው season ኑን የጨረሰው። ለዋንጫ የሚፎካከር ቡድን ውስጥ ነው የተጫወተው። አዲስ ቦታ መላመድ የበለጠ የ game intelligence ይጠይቃል። ምክንያቱም በ2023 24 የውድድር ዘመን 80% የሚሆነውን የጨዋታውን ጊዜውን ያሳለፈው በመሀል ተከላካይነት ነው። ባለፈው የውድድር ዘመን ግን 94% almost ሙሉን season እያንዳንዱን ጨዋታ የግራ fullback ሆኖ ነው የተጫወተው። ስለዚህ በሁለቱ season ኦች የተለያየ አይነት ቦታ ላይ ተጫውቶ ነው የተዋጣለት። ያ መጥፎ የውድድር ዘመን ነው። አያክስ የሚወርድ የመሰለበት፣ በኋላ በሁለቱ የውድድር ዘመን አጋማሽ በጣም አገግሞ አምስተኛ ሆኖ የጨረሰበት የነውጥ አመት ውስጥ ነው የነበረው። ያኔ ግን የመሀል ተከላካይ ሆኖ ነው የተጫወተው። ስለዚህ የጠቅላላ 9000 ደቂቃውን በ percent ብንከፋፍለው የመሀል ተከላካይ ሆኖ 51፣ የግራ መስመር ተከላካይ ሆኖ 51%፣ የመሀል ተከላካይ ሆኖ 46% ተጫውቷል። በጣም ተመጣጣኝ ነው ማለት ነው። በሁለቱም ቦታዎች መጫወት ይችላል በተለያዩ season ኦች። አሁን ቼልሲ የፈለገው ይሄንን ነው፣ versatile ተጫዋች መሆኑ ነው። የተለያዩ ቦታዎች ላይ መጫወት። ለምሳሌ አሁን በቼልሲ ዋናው ቡድን ሰባት ተከላካዮች አሉ። በሚቀጥለው የውድድር ዘመን ቡድን ውስጥ ሚና ይኖራቸዋል ማለት ሳይሆን ግን ሰባት ተከላካዮች አሉ። ከሰባቱ ሁለቱ ብቻ ናቸው የግራ እግር ተከላካዮች፣ ሁለቱ ብቻ ናቸው። ቤኗ ባዲያሺል እና ሌቪ ኮልዊል ሁለቱ ብቻ። ከእነዚህ መካከል ቤኗ ባዲያሺል ሶስት የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። ጉዳትም ፈትኖታል፣ ግን ከጉዳት ነጻ ቢሆንም እንደ ፕሪምየር ሊግ ባለው ውድድር የአሰልጣኝ ኤንዞ ማሬስካ የመጀመሪያ ተመራጭ አይደለም። ሌቪ ኮልዊል ብቻ ይቀራል ማለት ነው ዘለግ ያለ የጨዋታ ጊዜ የሚያገኝ የግራ እግር የመሀል ተከላካይ። የግራ እግር የመሀል ተከላካይ የሌለበት ትልቅ ቡድን ማሰብ አትችይም፣ ምናልባት ከሊቨርፑል በስተቀር። ሊቨርፑል ነው unique በዚህ እንጂ በአውሮፓም ብትሄጂ በፓሪስ ሳን ጀርሜን ዊሊያን ፓቾ የግራ መስመር ተከላካይ ነው። በሪያል ማድሪድ ጉዳት ብዙ ቢፈትነውም ዳቪድ አላባ የግራ መስመር ተከላካይ ነው። በባርሰሎና ፓው ኩባርሲ የግራ እግር ተጫዋች ነው። በባየር ሙኒክ ኪም ሚንጃይን አንዱ ያመጡበት ምክንያት የሁለት እግር ተጫዋች ነው፣ ግን የግራ leaning ተጫዋች ነው። በየትልልቆቹ ክለቦች በሙሉ ወይ በኢንተር አሌሳንድሮ ባስቶኒ አለ፣ በአርሰናል ጋብርኤል አለ፣ ካላፊዮሪ አለ፣ ወይም ኪቪዮር አለ። እነዚህ ሁሉ የግራ እግር ተጫዋቾች ናቸው። በማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ አለ። በማንቸስተር ሲቲ ዮሽኮ ግቫርዲዮል፣ ናታን አኬ አሉ። የግራ እግር ተጫዋች በሜዳውን ይከፍትልናል የሚል አስተያየት ይሰጣሉ። ለየት ያለ የ passing angle ይሰጣቸዋል። ስለዚህ አሰልጣኞች ቢችሉ ቨርጅል ቫንዳይክ unique ነው። ምክንያቱም ቫንዳይክ የቀኝ እግር ተጫዋች ሆኖ የሚያስገርም የአግድሞሽ pass ለሞሐመድ ሳላህ የ60 የ70 ሜትር pass መስጠት የሚችል unique profile ያለው ተጫዋች፣ በግራ እግሩም በጣም ጥሩ ነው። ደንበኛ ambipedal ተጫዋች ነው። የግራ እግር ተጫዋች በግራ መስመር ተከላካይነት መጫወቱ ለአሰልጣኞች፣ በተለይ ለኳስ ቁጥጥር አሰልጣኞች የኳስ ቅብብል angle ይሰጠናል፣ አዳዲስ angle ይላሉ። በዛ ላይ ደግሞ ኳስ ከተቀበለ በኋላ በግራ እግሩ በቀኝ እግሩ ራሱን position ማድረግ አይጠበቅበትም። Instant pass መስጠት ይችላል ወዲያው ከግብ ጠባቂው እንደተቀበለ። ስለዚህ ይህንንም ይፈልጉታል። ምክንያቱም ያቺ ሽራፊን ሰከንድ ያተርፋሉ። ያ space ከመዘጋቱ በፊት ኳስ ማቀበል የሚችልበት እድል ያገኛል ማለት ነው። በተለያዩ ምክንያቶች የግራ እግር ተከላካይ በግራ ቦታ መጫወቱ በጣም አስፈላጊ ነው። ቼልሲ እዛ ቦታ ላይ depth የለውም ወይ በቂ አማራጭ የለውም። ብዙ የውድድር ዘመኑን በሙሉ ሲጠቀሙበት አንድ regular የመሀል ተከላካያቸው ሌቪ ኮልዊል፣ በቀኝ በኩል ፎፋና ሲኖር ፎፋና ደግሞ ጉዳት የሚያስቸግረው ተጫዋች ነው። ስለዚህ ቶሲን ወይ ትሬቨር ቻሎባ ወይ አንዳንድ ጊዜም ባዲያሺል የግራ እግር ተጫዋች ቢሆንም ወደ ቀኝ አደልቶ፣ ቀደም ባለው ጊዜ ዲሳሲም፣ ብዙ ተጫዋቾች ቀያይሯል። የማይነካው አንድ common denominator ሌቪ ኮልዊል ብቻ ነው። አጋዥ ያስፈልገዋል እዛ ቦታ ላይ። ስለዚህ ለኩኩሬያም ለሌቫይ ኮልዊልም ፉክክር መስጠት የሚችል፣ ማገዝም የሚችል ተጫዋች ነው። ኩኩሬያ ደግሞ ብዙ ተጫውቷል። ያለ ረፍት ነው የተጫወተው ኩኩሬያ። አሁን ሁለቱን የቼልሲን ብዙ ጨዋታ ያደረጉ አምስት ተጫዋቾች ብትወስጂ አንደኛና አምስተኛ ናቸው። ኩኩሬያን almost በእያንዳንዱ ጨዋታ ተጠቅመውበታል። በተለይ ደግሞ አልፎ አልፎ እዛ ቦታ ላይ ሊጠቀሙበት ሞክረው ነበር፣ ግን ወደ ዩቬንቱስ በውሰት ሰጡት ሬናቶ ቬጋን። ቤን ቺልዌል በጭራሽ በአሰልጣኙ እቅድ ውስጥ ስፍራ የለውም። እሱም የተጠናቀቀውን የውድድር ዘመን በክሪስታል ፓላስ በውሰት ተሰጥቶ ነው ያሳለፈው። ኢያን ማትሰንን የዛሬ ዓመት ለአስቶን ቪላ 6 ወራትን በቦሩሲያ ዶርትሙንድ በውሰት ካሳለፈ በኋላ በቋሚ ዝውውር ሸጠውታል። ስለዚህ እዛ ቦታ ላይ ሳስቷል እና እንዲያውም አልፎ አልፎ ኩኩሬያ በአንዳች ምክንያት ማረፍ ሲኖርበት ለዛ ቦታ መደበኛ ያልሆኑ ተጫዋቾችን ነው የሚጠቀሙ። ለምሳሌ ሪስ ጀምስን ከቀኝ መስመር ተከላካይነት ወይ ማሎ ጉስቶን ከቀኝ መስመር ተከላካይነት አምጥቶ ነው የተጠቀሙ። የግራ እግር የግራ fullback አልነበረው እና ብዙ የተጫወተ፣ ያለ ረፍት የተጫወተ ተጫዋች ነው። ከዛ በፊት በነበረው season ኑ ከመጀመሩ በፊት በነበረው ክረምት ደግሞ የስፔን ብሔራዊ ቡድንን እያንዳንዱን ጨዋታ ያደረገ፣ ያለ በቂ ረፍት የመጣ፣ ባለፉት ጥቂት ዓመታት ብዙ የጨዋታ load ያለበት ተጫዋች ነው። ስለዚህ እሱም ትንሽ ትንፋሽ መሰብሰብ እንዲችል ደግሞ የዓለም ዋንጫ ተደርጓል። የዓለም የክለቦች ዋንጫ season ኑ ከተጠናቀቀ በኋላ ተጨማሪ ሰባት ጨዋታ ማድረግ ማለት ነው። ዋናው የዓለም ዋንጫ ደግሞ የፊታችን ክረምት ይመጣል እና ለስፔን ብሔራዊ ቡድን የመጀመሪያ ጀማሪ የግራ መስመር ተከላካይ ስለሆነ በጣም ነው ብዙ እየተጫወተ ያለው ያለ እረፍት። ማስተዋል ያለብን የሚቀጥለው የውድድር ዘመን ሲጀመር ቼልሲ ከአመታት በኋላ ወደ ቻምፒየንስ ሊግ እግር ኳስ ይመለሳል። ልክ ባለፈው የውድድር ዘመን የ A እና የ B ቡድን ብሎ መክፈል አይችልም አሰልጣኙ። የኮንፈረንስ ሊግ የተጋጣሚዎቹ መጠን በፕሪምየር ሊግ ዋናው ቡድን ውስጥ ብዙ መጫወት የማይችሉ ተጫዋቾች፣ ብዙ የመሰለፍ እድል የማያገኙ ተጫዋቾችን እና አቼምፖንግን፣ even የለቀቀው ዦዋ ፌሊክስን፣ ሬናቶ ቬጋን ወይ ማርክ ጊዩን ብዙ ማሰለፍ የምትችይበት ነው። ቻምፒየንስ ሊግ ላይ ግን እንደዛ ማድረግ አይችልም አሰልጣኙ። ቻምፒየንስ ሊግ የበለጠ ከባድ ውድድር ስለሆነ፣ የፕሪምየር ሊግ እኩሌታ ትኩረት የሚሰጠው ስለሆነ የግድ ሰፊ squad፣ ለእያንዳንዱ ቦታ ጥራታቸው ከፍ ያሉ ተጫዋቾች ያስፈልጉታል። ስለዚህ አንድም ሁለት ቦታ መጫወት የሚችል ሌቪ ኮልዊል ዘለግ ላለ ጊዜ ከሜዳ የሚያርቅ ጉዳት ቢገጥመው ያንን ቦታ፣ ቅድም ፋሪዮሊ የቁመት concern አለው ብልም ግን ለዛ ቦታ መሆን ይችላል። ኩኩሬያ ማረፍም መቀጣት ቢያጋጥመውም ጉዳትም ቢከሰት ለዛም ቦታ መጫወት ይችላል። ለሁለት ቦታዎች fit የሚያደርግ ተጫዋች ነው። ማሬስካ ደግሞ ብዙ ጊዜ እንደተናገረው እና ማሬስካ ብቻ ሳይሆን ሌሎችም በተለይ ደግሞ የጓርዲዮላ ተጽዕኖ ያለባቸው አሰልጣኞች universalist ተጫዋቾች ነው የሚወዱት፣ specialist ተጫዋቾች አይደለም የሚወዱት። የግድ specialism የሚፈልግባቸው ቦታዎች አሉ። ለምሳሌ ግብ ጠባቂ፣ በቃ ግብ ጠባቂ ነው። የግብ ጠባቂ አይነት ግን አለው። የጎል መስመር ግብ ጠባቂ አለ፣ sweeper ግብ ጠባቂ አለ፣ እየወጣ የሚጫወት፣ ረጅም ብቻ kick ማድረግ የሚወድ ግብ ጠባቂ አለ፣ በረጅም የሚያወጣ ግብ ጠባቂ፣ ብዙ አይነት pass ኦች ማቀበል የሚችል ግብ ጠባቂ። የግብ ጠባቂ መደብ አለው ለነገሩ፣ ግን ግብ ጠባቂ specialist ቦታ ነው። ለምሳሌ የመሀል ተከላካይነትም ከሞላ ጎደል ልክ እንደዛ ነው። ከዛ በስተቀር ግን አብዛኞቹ ቦታዎች position እየተለዋወጡ የተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾች ይፈለጋሉ። ሀቶ እንደዚህ አይነት ተጫዋች፣ universalist ተጫዋች ማለት በጨዋታ ውስጥ የተለያዩ space ኦችን ይዞ መጫወት የሚችል፣ የተለያዩ ቦታዎችን ይዞ መጫወት የሚችል ተጫዋች ማለት ነው። ለምሳሌ ሞሪኞ specialist ተጫዋቾች ነው የምወደው ይላሉ። 6 ቁጥር ነው፣ 6 ቁጥር ነው። የእሳቸው እምነት እንደዛ ነው። በዛ በጣም ስኬታማ ሆነዋል። አንዳንዶቹ ደግሞ አይ universalist ተጫዋቾች፣ ምክንያቱም በጣም ብዙ የቦታ rotation ደግሞ የሚፈልጉ አሰልጣኞች ደግሞ አሉ። ራሱ ይህንን ተናግሯል ከዚህ በፊት፣ static ተጫዋች አይደለም የምወደው፣ ቶሎ ቶሎ ቦታ የሚቀያየር ተጫዋች። አሁን ከዛ ሁሉም የቼልሲ ተጫዋቾች አስቢያቸው፣ አሁን specialist ግብ ጠባቂ okay፣ ሁለቱ የመሀል ተከላካዮች፣ ምናልባት ካይሴዶ፣ ከዛ በእኔ እምነት ዴላፕ፣ ከዛ በስተቀር በሙሉ universalist ተጫዋቾች ናቸው። ቢያንስ በትንሹ ሁለት ቦታ የሚችሉ መጫወት የሚችሉ ተጫዋቾች ማለት ነው። ምሳሌ ኤንዞ ፈርናንዴዝን ጥልቅ አማካይም 8 ቁጥርም 10 ቁጥር ማድረግሽ መጠቀም ትችላለሽ። ኮል ፓልመር ሀሰተኛ 9 ቁጥር፣ የቀኝ ክንፍ ተጫዋች፣ 10 ቁጥር፣ advanced 8 ቁጥር ሆኖ መጫወት ይችላል ማለት ነው። ፔድሮ ኔቶ በሁለቱም ክንፎችና ባለፈው የውድድር ዘመን እንዳየነው በሀሰተኛ 9 ቁጥር ቦታ መጫወት ይችላል ማለት ነው። ሪስ ጀምስ የቀኝ መስመር ተከላካይ ቢሆንም አሰልጣኙ መሀል ላይ የዓለም የክለቦች ዋንጫ ፍጻሜን ጨምሮ እነዛን አስደናቂ የፔዤ ተጫዋቾች በሱ መቋቋም ይችላሉ ብሎ ተማምኖበት መሀል ላይ አጫውቶታል። የግራ fullback አድርጎ አጫውቶታል። በትንሹ ሶስት ቦታ ይጫወታል ማለት ነው። Universalist ተጫዋቾች የሚባሉት እንዲህ ያሉ ናቸው። ዮሬል ሀቶም እዚህ መደብ ውስጥ መካተት የሚችል ተጫዋች ነው፣ የተለያዩ ቦታ ላይ መጫወት ስለሚችል። ግን ደግሞ ከኩኩሬያ በመጠኑ የተለየ ነው። ከኩኩሬያ ይልቅ ይሄኛው የበለጠ physical ነው። አሁን አንዳንድ ሰዎች ምን ያስባሉ? የቼልሲ ሰዎች በረጅም ጊዜ ሂደት ውስጥም የመስመር ተከላካይ ነው በሚለው በፋሪዮሊ የሚና ብያኔ ከተስማሙ ኩኩሬያ ያን ያህል ወጣት አይደለም፣ በእድሜ የገፋም አይደለም፣ ግን ያን ያህል ወጣት አይደለም። በሁለቱ መሀል የ8 ዓመት የእድሜ ልዩነት አለ። ስለዚህ በደንብ እሱ ራሱ coach ሊያደርገው ይችላል። ግን ይሄኛው የበለጠ physical ተጫዋች ነው የሚል አስተያየት ይሰጣሉ። በመከላከሉም በጣም የተዋጣለት ነው። ቅድም እንዳነሳሁት ተከላካይ ነው። ስለዚህ መጀመሪያ መከላከል አለበት። Pass ማድረግ ጥሩ ነው። Progressive pass ማድረግ ጥሩ ነው። የጎል እድል መፍጠር ጥሩ ነው። Assist መስጠት፣ አልፎ አልፎም ሲሆን ጎል ማስቆጠር ጥሩ ነው። ግን ተከላካይ ስሙም እንደሚነግረን መጀመሪያ መከላከል አለበት። በዚህም በጣም ጥሩ የውድድር ዘመን ነው ያሳለፈው። በመከላከልም ቢሆን ለምሳሌ በቡድን ውስጥ በብዙ የመከላከል ሜትሪኮች፣ tackle ኦች በመውረድ፣ intercept በማድረግ፣ በ recovery ይህንን በመሳሰሉት የአያክስ አንደኛ ተጫዋች ነው። ከኤሬዲቪዜ ምርጥ የመከላከል ስኬት ካላቸው ተጫዋቾች መካከል አንደኛው ነው። ስለዚህ መከላከሉንም ይዘነጋዋል ማለት አይደለም። በ possession በሌሎቹ መለኪያዎች ያው cultured የመሀል ተከላካዮች በሚለኩበት እናያለን እንጂ ስድስት assist አድርጓል። እሱ ያለበት የአያክስ የተከላካይ መስመር 11 clean sheet ኦች ጠብቋል። በየጨዋታው 1.8 tackle ኦች ይወርዳል። ወደ አራት ጊዜ የኳስ recovery ያለው እና በጣም ጥሩ season ነው በአጠቃላይ ያሳለፈው እና ቼልሲ ይህንን ተጫዋች አምጥቷል። ምናልባት እነዚህ የጠቀስናቸው ምክንያቶች ይህንን ተከላካይ የማስፈረም logic ኦች ነበሩ ማለት ነው።
ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል። እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።